ሰላም ሰላም፣ ጤና ይስጥልኝ። ይህ ዓለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ የኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎችም አማራጮች ከጀማሪዎች እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም የዓለም ዳርቻ ብትሆኑ መማር የምትፈልጉትን ትምህርት በሚመቻችሁ ጊዜና ሰዓት ተመዝግባችሁ መማር ትችላላችሁ። ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ይሁን። የምናስተምራቸው ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አማራጮች በማስተማር ላይ እንገኛለን። ስለሆነም መማር የምትፈልጉ ተማሪዎች በዚህ ስልክ ደውላችሁ ቀጥታ መማር ትችላላችሁ።
Okay ተማሪዎች፣ ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ በተለይ ለጀማሪዎች ወይም እንደ አዲስ ሀ ብላችሁ ለምትጀምሩ ተማሪዎች የእንግሊዘኛ letter ኦችን ይዤላችሁ መጥቻለሁ። እንግዲህ የእንግሊዘኛ alphabet ኦች አጠቃላይ 26 ናቸው። 26 ደግሞ በሁለት ክፍል ይከፈላሉ። Capital letter and small letter ብለን እናያቸዋለን ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣው capital letter English alphabets የምንላቸው ናቸው። እያንዳንዳቸው ሁለቱም capital ኡም small ኡም 26 26 ናቸው ማለት ነው። ነገር ግን በድምጻቸው ተመሳሳይ ሲሆኑ የሚለያዩት በቅርጻቸው ወይም ደግሞ በጽሁፋቸው ግን የተለያዩ ናቸው ማለት ነው። ግን በአገልግሎታቸው ተመሳሳይ የሆኑ ነገር ግን በምንድን ነው በቅርጽ የተለያዩ ናቸው። ስለዚህ ይህን ቪዲዮ የምትከታተሉ ገና አዲስ ጀማሪ ከሆናችሁ ያው ቪዲዮአችንን በድጋሚ like፣ share፣ subscribe እያደረጋችሁ ማስታወሻ ደብተር ይዛችሁ በደንብ እየጻፋችሁ ተከታተሉ። ስለዚህ ለዛሬ ቪዲዮአችን capital letter English alphabets ይላል ማለት ነው። Capital letter English alphabets። ስለዚህ capital letter የመጀመሪያዋ የእንግሊዝኛ alphabet A ናት። ስለዚህ ከ A እስከ Z ያሉት እነዚህ አጠቃላይ 26 ናቸው። እነዚህ 26ቱ ደግሞ capital letter ወይም ደግሞ ትልቁ የእንግሊዝኛ ፊደሎች ይባላሉ። ስለዚህ አሁን አብረን በጋራ እንላለን ማለት ነው። እናንተም እየያዛችሁ እየጻፋችሁ ስትከታተሉ መሀል መሀል ላይ ቪዲዮውን እያቆማችሁ በደንብ እያደረጋችሁ እናንተ እየደጋገማችሁ ማለት አለባችሁ። እሺ፣ ስለዚህ እቺ የመጀመሪያዋ ፊደል A ትባላለች። A B C D E F G H I J K L M N O P Q R S T U V W X Y Z። Good ተማሪዎች፣ እንግዲህ ይህንን ቪዲዮ እንደሰማችሁኝ ከ A እስከ Z ያሉት ወይም አጠቃላይ 26ቱን ፊደላት እንደዚህ አንብቤላችኋለሁ። እናንተ አሁን በደንብ በደብተራችሁ ከጻፋችሁ በኋላ ቪዲዮውን እያቆማችሁ መሀል መሀል ላይ እናንተ ደግሞ በደንብ በድምጻችሁ ማለት አለባችሁ ማለት ነው። አሁን እኔ ከ A ጀምሬ እስከ Z በቅደም ተከተላቸው ነው ያልሁላችሁ። እናንተ ደግሞ ከ A ጀምራችሁ እንደዚህ ከ B ወደ ታች፣ ከ C ወደ ታች በደንብ ደጋግማችሁ ደጋግማችሁ ማለትና መረዳት አለባችሁ። ይኸው እንደዚህ ያለ አይደል? ከ F ጀምራችሁ ወደ ታች G H እያላችሁ ወደ ታች ወደ ታች ማለት አለባችሁ። ለምሳሌ ከ A ጀምረን ወደ ታች ስንል A I Q Y። ከ B ስንጀምር ደግሞ B J R Z። Okay, C K S D L T E M U F N V G O W H P X። ስለዚህ ልክ እንደዚህ እያደረጋችሁ እናንተ ደግሞ በደንብ ደጋግማችሁ ሶስት አራቴ ተለማመዱ። ለዛሬ ይሄን ይመስላል። ቀጣይ ደግሞ small letters ወይም ደግሞ ትንሹ የእንግሊዝኛ letter ኦች የምንላቸውን በሌላ ቪዲዮ ይዤላችሁ እመጣለሁ። ለዛሬ አጠቃላይ የእንግሊዘኛ 26ቱ ፊደሎችን በካፒታል ወይም ደግሞ በትልቁ አዘጋጅቼ አቅርቤላችኋለሁ። ሀሳብ አስተያየት ካላችሁ በ comment መስጫ መጻፍ ትችላላችሁ። እናመሰግናለን። መልካም ጊዜ።